ዛሬን እንኳን ሁላችንም በትዕግስት ሆነን ማን እናመሰግናለን? ማን እናመሰግናለን? እስቲ ለዛሬ ያደረሰንን እግዚአብሔር አምላክ ከፍ አድርጋችሁ አመስግኑ። መምህር ምስጋናው መኮንን በብርጭቆ ማርያም ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ይሆናሉ። ቀጥታ ወደ እርሳቸው እናልፋለን።
ማማዬ ማማዬ እዛች ጋር ሆነሽ ትንሽ ፈቀቅ በይ።
ሁላችንም አፋችንን ክድን ጆሮአችንን ክፍት የምናደርግበት ሰዓት ነው። ቀኝና ግራ የምታወሩ የምትንቀሳቀሱ በያላችሁበት ተረጋጉ። አይምሯችሁን የበተናችሁ ሰብሰብ አድርጉ። ልጆቻችሁን ሁላችሁም በትምህርተ መስቀል አድርጉ። ሁላችሁም በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ጌታ ሆይ በሰላም ያን የሚያስፈራውን ድቅድቅ ጨለማ ስላሳለፍክልን፣ ለምትደነቀዋም ብርሃን ስላደረስከን፣ ከቤታችን ወጠን ከእንቅልፋችን ነቅተን ከአልጋችን ላይ ወርደን ጠላት ዲያብሎስ በመንገድ ሳያሰነካክለን እዚህ ቦታ ስላደረስከን ክብርና ምስጋና ለስም አጠራርህ ይሁን። አመስግኑት። ጾማችንን በሰላም ፈጽመን በሰላም ለበዓለ ሆሳዕና ስላደረስከን በድጋሜ ስምህ ለዘላለም ከፍ ያለ ይሁን። እጅግ የተወደዱና የተከበሩ ክቡር አባታችን መላከ ሳህል ቀሲስ ደረጃ አማረ የዚህ ታላቅ ታሪካዊ ቦታ ዋና አስተዳዳሪ፣ የዚህ ሁሉ መንጋ ጠባቂና ተቆርቋሪ፣ ለልጆቻቸውም መካሪና አስተማሪ፣ ክቡራን የምትሆኑ እግዚአብሔር መርጦ ከትውልዱ መካከል በቤቱ የሾማችሁ፣ መንፈስ ቅዱስ ዘላለማዊ የሆነ ስልጣን የሰጣችሁ፣ ክርስቶስ በምድር በነበረበት ሰዓት አደራውን አስጨብጧችሁ በቤቱ የተከላችሁ፣ እኛ በቤት ተኝተን እናንተ ከትናንትናዋ ምሽት ጀምራችሁ በዚህ ተገኝታችሁ እንቅልፋችሁን ትታችሁ ቤታችሁንም ቢሆን ዘግታችሁ እንደ ብረት ምሰሶ ጸንታችሁ ቆማችሁ ቅዱስ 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 የሰራዊት ጌታ እግዚአብሔር እያላችሁ እግዚአብሔርን በስብሐተ እግዚአብሔር ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ላእካነ ምስጢር አኀው ዲያቆናት፣ በአገልግሎት መድረክ የምትመስሉኝ መምህራነ ወንጌል ሰባኪያን፣ ዘማሪያን፣ የቤተ ክርስቲያኒቷ ጌጦች፣ የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም የመጣችሁ በምሕረቱ አደባባይ በቅድስናውም ደጅ የከተማችሁ ይልቁንም የዕድሜ ባለጸጋ የሆናችሁ የሽበት ዘውድ የደፋችሁ ብታስታርቁ የምታስማሙ ብትናገሩም የምትደመጡ እናቶቼና አባቶቼ ብትሮጡ የምትቀድሙ ለተልእኮ ብትጠሩ ፈጥናችሁ አቤት የምትሉ ወጣት ወንድሞቼና እህቶቼ ለመንግሥተ እግዚአብሔር ምሳሌ ተደርጋችሁ የተሰጣችሁ ሕፃናትን ብትሆኑ በውጭም በውስጥም ያላችሁ ይህ ድምፅ የሚሰማችሁ ሁሉ እስከ ሞት ድረስ በወደደን እስከ ቀራንዮ ኮረብታ በታቀፈን ቆስሎ በፈወሰን ሙቶ ባዳነን ታስሮ በፈታን ወደ ጨለማው ዓለም ወርዶ ወደሚደነቅ ብርሃን በመለሰን ባመለክነው ጌታ በተገዛንለት ንጉሥ በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ ወደድሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን መጣችሁ? ማን ይመስገን? ማን ይመስገን? አረ ክብርና ምስጋና ለዚህ ጌታ ይሁን። እንግዲህ በዓሉን ሌሊቱን ሙሉ ሊቃውንቱ ሲሉት አድረዋል። አሁን በእነሱ ላይ እንደው ትንሽ ላስተምር ማለት መጀመሪያ ሊቃውንቱን ይቅርታ ጠይቃለሁ። የእናንተንም ሰዓት እንዳልወስድ አጠር አርጌ ለመናገር እሞክራለሁ። ማን ቢረዳኝ? ማን ቢረዳኝ? እናንተም በደንብ ትሰማላችሁ አይደል? ማን ቢረዳችሁ? ማስተዋሉን ማን ቢያድለን? ቃሉን በየልቦናችን ጽላት ላይ ይጻፍልን። የሚጠቅመን የማን ቃል ስለሆነ? የሚረባን የማን ቃል ስለሆነ? የእግዚአብሔር ቃል ነው ለእኛ ዛሬ የሚያስፈልገን፣ የማንም ቃል አይደለም። የሚጠቅመን የሚረባን ከሕይወታችን ላይ አንድ እርምጃ ከፍ የሚያደርገን ከክፋት ወደ ደግነት የሚመልሰን ከሲኦል ሰውሮ ወደ መንግሥተ እግዚአብሔር ወደ ርስት ወደ መንግሥተ ሰማያት የሚያስገባን በእግዚአብሔር ፊት የሚያቆመን በቀኝም የሚያኖረን የማን ቃል ነው? እሱን በልቦናችን ጽላት ይጻፍልን። ማን ይመስገን? በድጋሜ በደንብ አመስግኑት። የዛሬው በዓል በጣም ታላቅ በዓል ነው። ብዙ ታሪኮችም አሉት። ስንት አልኳችሁ? አሁን ያንን ሁሉ እንዘርዝረው ካልን እዚሁ እናድርና ጸሎተ ፍታትም ሳይደረግልን ሕማማቱ ይገባል። ከነገ ጀምሮ ከዛሬ እንጂ ከተወሰነ ሰዓት በኋላ ጸሎተ ፍታት ስለሌለ ቅድም መምህር እንዳሉት የምንፈታው መቼ ነው? መቼ ነው? ዛሬ ነው። ስለዚህ ከብዙ ታሪኮች መካከል ዛሬ አንዱ ታሪክ ምንድን ነው ከተባለ የመፈታት ቀን ነው። ምን የማለት ቀን ነው? ሁላችንም የድንግል ማርያም ልጅ ይፍታን። ዛሬ ምን የማለት ቀን ነው? የመፈታት ቀን ነው። ስለዚህ ሁላችንም ተረጋግተን የመፈታቱ ሰዓት እስከሚደርስ መጠበቅ አለብን። ቃሉን መስማት አለብን። ማስተዋል አለብን። ብዙ ጊዜ ቸኩለናል፣ ሩጠናል፣ ባክነናል። ያመጣነው ለውጥ የለም። አለ የእግዚአብሔር ልጆች፣ ይሄው የጎደለውም እስካሁን እንደጎደለ ነው፣ አልሞላም። የተጣመመውም ቀና አላለም። ማን ስላልተጨመረበት? የተጣመመው የሚቃናው፣ የጠፋው የሚገኘው፣ የጎደለው የሚሞላው ማን ሲጨመር ነው? ስለዚህ ዛሬ ከታሰርንበት እንድንፈታ ጊዜያችንን ለማን እንሰጣለን? ቤታችንን ማን ይጠብቃል? ስራ ኑሯችንን ማን ያከናውናል? እኛን ማን ይፈታል? ዛሬ ምን የማለት ቀን ነው አልኋችሁ? የመፈታት ቀን ነው። ልብ በሉ እንዳትረሱት። ዛሬ የመፈታት ቀን ነው። ሁለተኛው ዛሬ የመጽዳት የመንጻት ቀን ነው። ምን የማለት ቀን ነው አልኳችሁ? የመጽዳት ቀን ነው። የቆሸሸ ማንነታችንን በቃሉ ማን ያጽዳው? የቆሸሸ ማንነታችንን ሙልጭ አድርጎ ማን ይጠበው? ልብስ ቢቆሽሽ በሳሙና በኦሞ ዘፍዝፈን አጥበን ነጭ እናደርገዋለን። እኛ ስንቆሽሽ በማን ቃል እንዘፈዘፋለን? በማን ቃል እንታጠባለን? የድንግል ማርያም ልጅ ሁላችንን የሚጠበን ስሙ ለዘላለም የከበረ ይሁን። ስለዚህ ዛሬ ማንም ሰው ከታሰረበት ሳይፈታ፣ ከቆሸሸበት ሳይታጠብ መሄድ የለበትም። አንደኛ ምን የማለት ቀን ነው ብያቸዋለሁ። ሁለተኛ የመታጠብ የመጽዳት ቀን ነው። ሶስተኛ፣ ሶስቷን ብቻ ነው የምናየው። ሶስተኛ የፈውስ ቀን ነው። ምን የማለት ቀን ነው? ማን ነው ሊፈውስ የሚችል? የታመሙትን ማን ይፈውሳል? ጎባጣ ማን ያቀናል? እውር ማን ያበራል? ዲዳ ማን ያናግራል? አንካሳ ማን ያስሮጣል? ክብርና ምስጋና ለዚህ ጌታ ይሁን። አመስግኑት በደንብ አድርጋችሁ። ከታሰርንበት ተፈተን፣ ከቆሸሽንበት ታጥበን፣ ከህመማችን ተፈውሰን ነው ዛሬ የምንሄደው። ዋሻው አባቶቼ፣ ዛሬ በዚህ መንገድ ነው የምንሄደው። ታስረናል፣ አዎ እንፈታለን። መቼ? መቼ? ዛሬ። ቆሽሸናል፣ አዎ እንነጻለን፣ እንታጠባለን። መቼ? ታመናል፣ እንፈወሳለን። መቼ? ይህን ሁሉ ላደረገ አምላክ ክብርና ምስጋና ለስሙ ይሁን። ስለዚህ ተረጋጉ። እሺ የእግዚአብሔር ልጆች፣ የዛሬ ዕቁብ የሚቀር እድር የሚቀር መቀጫውን ክፈሉ። እግዚአብሔር ቤት ተረጋግተን ምን እንላለን? እንቀመጣለን፣ ቃሉን እንሰማለን። ሰዓታችንንም በአግባቡ ለመጠቀም እስኪ ሁላችሁም እጆቻችሁን በምትችሉት መጠን ከፍ አድርጉት፣ ሁለቱንም። እንዴት ደስ ትላላችሁ! አቤቱ ጌታ ሆይ በሉ። አቤቱ ጌታ ሆይ አሁን አድነን። ምን በለን? መቼ? ማን? ማን ያድናል? ማንን ያድናል? እኛን ማን ያድናል? ስለዚህ እጆቻችንን ዘርግተን ድምፃችንን ከፍ አድርገን በድጋሜ አቤቱ ጌታ ሆይ በሉ። አሁን አድነን። የሚያድነን አምላክ የታመነ ነው። ክብርና ምስጋና ለስም አጠራሩ ይሁን። ተመስገኑ። ዛሬ የመዳን ቀን ነው። ምን የማለት ቀን ነው? የመፈታት፣ የመንጻት፣ የፈውስ ቀን ነው። የመፈወስ ቀን ነው። ይህንን ቃል የተናገረው መዝሙረኛው ክቡር ዳዊት በመዝሙር 117 በቅንፍ 118 ቁጥር 25 ላይ ነው። አቤቱ ጌታ ሆይ አሁን አድን ይላል። አሁን ምን በል? የማዳኑን ስራ ማን ይላክልን? ዛሬ እኛ ይህንን ቃል ክቡር ዳዊት በመዝሙሩ የተናገረውን ቅድም እዚች ቦታ ላይ ሲነበብ ወደ ሰማችሁት ወደ ማቴዎስ ወንጌል ምዕራፍ 21 መልሰን እናየዋለን። ለምን ወደዛ እናመጣዋለን ከተባለ በዚህ ወንጌል ላይ ምዕራፍ 21 ቁጥር 9 ላይ ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ እሱ የተባረከ ነው ይላል። ምን ያለ ነው? እሱ ምን ያለ ነው? ሆሳዕና ማለት ጌታ ሆይ አሁን አድን ማለት ነው ብሎ ወንጌላዊው ተርጉሞታል። አሁን ምን በል ማለት ነው? አድን ማለት ነው። ስለዚህ ዛሬ ሁላችንም ድህነትን፣ ፈውስን፣ መፈታትን የምንፈልግ ሁሉ መንፈስ ቅዱስን ልኮ መድኃኔ ዓለም ይጎብኘን። አቤቱ ጌታ ሆይ አሁን ምን በለን? አድነን። እኛ የምንፈልገው አሁን ገንዘብ አይደለም፣ አላጣንም። አሁን እኛ የምንፈልገው ዳቦ አይደለም፣ ጾም አላደርንም። ያደራለ? በእርግጥ ጾም የሚያድሩ አሉ፣ ግን ብዙ ለጋሽ እጆችም አሉ። ስለዚህ አሁን ለእኛ ለኢትዮጵያውያን የሚያስፈልገን ከምዕራባውያን ስንዴ ይልቅ የማን ማዳን ነው የሚያስፈልገን? አሁን ለእኛ የሚያስፈልገን ከምዕራባውያን ከአሜሪካኖች ዶላር ከባለጸጎች ልገሳ ይልቅ የማን ማዳን ነው የሚያስፈልገን? የማን መጎብኘት ነው ያስፈልገን? እኛ ምዕራባውያን ቢጎበኙን፣ አሜሪካኖች መጥተው ቢያዩን፣ ባለጸጎች ቢከቡን፣ ባለስልጣኖች አብረውን ቢቀመጡ ወዳጅ ዋጋ የለውም። ማን አብሮን ይቀመጥ? ማን ይጎብኘን? ማን የምሕረት እጆቹን ይዘርጋልን? ተው ያንተን እጅ፣ እኛስ በማን እጅ እንተማመናለን? ተው ያንተን መጎብኘት፣ እኛን ማን ይጎበኘናል? አቤቱ ጌታ ሆይ አሁን ምን በለን? አድነን። ሰጥቶ የማያልቅበት የማይሳሳ ደግ ንጉሥ፣ ከሰጠ በኋላ የማይጸጸት ለጋሽ ቸር አምላክ፣ የድንግል ማርያም ልጅ ያመለክነው ጌታ ኢየሱስ ክርስቶስ ሊያድነን ዛሬ ከሰማየ ሰማያት ከከበረው ዙፋኑ ወደዚች ምድር ወረደ። እሱ አልበቃውም። ትሑት በሆነችዋ እንስሳ፣ መከራ ቻይ በሆነችዋ እንስሳ በአህያዋ ላይ ተቀምጦ መከራውን ጅራፉን የአይሁድን ምራቅ ሊችል የድንግል ማርያም ልጅ ዛሬ ከኢየሩሳሌም ከተማ ተነስቶ ቤተፋጌ ወደሚባለው መንደር መጣ ይላል። ወደ ሁላችን መንደር የድንግል ማርያም ልጅ ይምጣ። ከየት ተነስቶ አልኋችሁ? ከኢየሩሳሌም። እንዲህ ይላል ቃሉ፣ ኢየሩሳሌም ማለት የሰላም ከተማ ማለት ነው ይላል የመጽሐፍ ቅዱስ መዝገበ ቃላት። የምን ከተማ? የምን ከተማ? ከተማችንን ሰላም ያድርግልን። ያቺ ኢየሩሳሌም የስሟ ትርጓሜ የሰላም ከተማ ይሁን እንጂ ሰላሟን አጣ፣ ተደበላልቃ፣ ቋንቋዋ ተደበላልቆባት፣ ወጥቶ መግባት ሰርቶ መብላት ተስኗት በሮማ ቅኝ ግዛት በወደቀችበት ጊዜ፣ በራሷ በማታዝዝበት ምስቅልቅሏ በወጣ ጊዜ፣ ጠላት ዲያብሎስ ለብዙ ዘመን የእጁ ጭብጥ የእግሩ እርግጥ አድርጎ እንደ ብራና ቆዳ ወጥሮ በሚያሰቃያት ጊዜ የሰላም ንጉሥ የድንግል ማርያም ልጅ ኢየሱስ ክርስቶስ በአህያዋ ላይ ተጭኖ ወደ ከተማዋ መጣ። አረ ወደ እኛም ቤት ይምጣ። ማን? ማን? እሱ ሲመጣ ሰላም ይሆናል። ምን ይሆናል? አይሆንም? ኢየሩሳሌም ሰላም ያጣችው ከእግዚአብሔር ስለተለየች ነው። ከማን ስለተለየች? የሰላም ሁሉ ምንጭ ማን ነው? እግዚአብሔር ነው። የሰላም ሁሉ ምንጭ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ብሏል ራሱ ባለቤቱ። እኛ ደግሞ የሚያስፈልገን ዓለም የምትሰጠው ሰላም አይደለም። የዓለም መንግስታት የተባበሩት ህብረት ተሰብስበው በፊርማቸው የሚያጸድቁልን ሰላም አይደለም። የእኛስ በማን ደም የጸደቀ ሰላም አለን? ኧረ ክብርና ምስጋና ለዚህ ጌታ ይሁን። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ተራራ ወደ ቤተፋጌ ደረሱ ይላል። ቤተፋጌ ማለት ብዙ የበለስ አትክልት ያለበት፣ የበለስ ፍሬ ያለበት ቦታ ማለት ነው። የድንግል ማርያም ልጅ መንፈሳዊ ፍሬ ለሁላችንም ያድለን። ብዙ የበለስ ፍሬ ያለበት፣ አትክልት የበዛበት ቦታ ማለት ነው። ደብረ ዘይት ማለት የወይራ ዘይት ያለበት ማለት ነው። ኢየሩሳሌም የሰላም ከተማ ማለት ነው። ከዚህ ተነሳና ይላል ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጭላዋንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ አላቸው ይላል። እኛ ለማን እናስፈልገዋለን? ለማን እናስፈልገዋለን? ለእኛስ ማን ያስፈልገናል? እግዚአብሔር ያስፈልገናል። ሂዱ፣ ወደ ከተማ ግቡ፣ አህያይቱን ከልጇ ከውርንጭላዋ ጋር ታስራ ታገኛላችሁ። ተዉ ቢሏችሁ አይ ለጌታ ያስፈልጋል በሉት አላቸው ይላል። ለማን ያስፈልጋል? እኛ እኮ ለእግዚአብሔር እናስፈልጋለን ወዳጆቼ፣ አናስፈልግም? ለእግዚአብሔር የምናስፈልግ ሰዎች ለምንድን ነው በቆሸሸ ማንነት ላይ የምንኖረው? ለምንድን ነው በኃጢአት ጎዳና ውስጥ የምንመላለሰው? ለማን እናስፈልጋለን? ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 11 ቁጥር 6 ላይ በተለየ አገላለጥ ለምን ትፈታላችሁ ቢሏችሁ ኢየሱስ እንዳዘዘ በሉት አላቸው ይላል። ማን እንዳዘዘ? በዚህ እንድንሰበሰብ ማን ያዘዘን? ይህንን በዓል ዛሬ እንድናከብር ማን ያዘዘን? ዛሬ በአባቶች እንድንባረክ እንድንፈታ ማን ያዘዘን? ኧረ ይህን ሁሉ ለሚያደርግ አምላክ ምስጋና ይገባዋል ወዳጄ። ኢየሱስ እንዳዘዘ በሏቸው። ለምን ትፈታላችሁ ቢሏችሁ ለእሱ ያስፈልጋሉ በሏቸው። ስለዚህ ይህንን ቃል ስትናገሩ ማንም አንዳች አይላችሁምና ፈታችሁ አምጡልኝ አላቸው ይላል። ምን ብላችሁ አምጡልኝ? በደዌ ዳኛ የታሰርነዎችን መድኃኔዓለም ሐዋርያትን ልኮ ይፍታል። ሀገራችን ኢትዮጵያን እሱ ይፍታልን። በጸበል የወደቁትን፣ በሆስፒታል ተኝተው ተራ የሚጠባበቁትን፣ በእግረ አጋንንት የሚረገጡትን፣ አጋንንት በቋጠረው ክፉ ገመድ አጋንንት ይፍታቸው? ማን ይፍታቸው? እኛንም በክፉ መንገድ ታስረን ተጠፍንገን ቀኝና ግራ ፊትና ኋላ አይተን እንደ ሰው መኖር ያቃተንን ማን ይፍታን? እንደምን እንድንኖር? እንደ ሰው። ዛሬ እንደ ሰው መኖር አቅቶናል ወዳጆቼ። እስኪ በደንብ አስተውሉት። እኔ እንደ ሰው እየኖርሁ ነው ወይ ብላችሁ ራሳችሁን ጠይቁ እስቲ። ሰው መሆን አቅቶናል። አጋንንት ተቆጣጥሮናል። በክፋት ገመዱ አስሮናል። ማን ይፍታን? ማን ይፍታን? ዛሬ ምን የማለት ቀን ነው ያልኋችሁ? የመፈታት ቀን ነው። ከኃጢአት ሰንሰለት ምን ያልን? ማን የፈታን? ለምን ትፈታላችሁ ካሏችሁ ለጌታ ያስፈልገዋል በሉ። ለማን ያስፈልጋል? ለጌታ ያስፈልጋል። ኢየሱስ እንዳዘዘ ብላችሁ ንገሩ። ማንም አንዳች ካለ አትፍታ ብሎ የሚከላከል ጠላት ዲያብሎስ ከመጣ በኢየሱስ ክርስቶስ ስም አውግዛችሁ ሕዝቤን ፍቱት አለ የድንግል ማርያም ልጅ። እንድንፈታ ማን ይፍቀድልን? በስንት ጉንፋን ታመናል እኮ ዛሬ፣ አልታመንም? የጉንፋኑ ብዛት ማያስል ሰው አለ በየቤቱ? ያልተተበተብንበት የክፋት ገመድ አለ ወገኔ? ያልተተበተብንበት የኃጢአት ገመድ አለ ወገኔ? ያልያዘን የኃጢአት ሰንሰለት አለ ወይ? ስንቱን እንዘርዝረው? ስንቱንስ እንናገረው? ሰዓትስ መች ይበቃናል? ብቻ ያን ሁሉ ሰንሰለት ማን አርግፎ ይጣለው? ዛሬ ምን የማለት ቀን ነውና የመፈታት ቀን ነውና ፈታችሁ አምጡልኝ አላቸው። ዛሬ ሁላችንም ተፈተን ነው ወደ ቤት የምንሄደው። ምናልባት ከሰዓት መልአከ ሞት ሊመጣ ይችላል። አይመጣም እንዴ? እኛ መከላከል እንችላለን? ማን ነው የሚያውቀው እሱን? ነገ ሊመጣ ይችላል። ዛሬ ከሰዓት ሊመጣ ይችላል። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ሊመጣ ይችላል። ስለዚህ መልአከ ሞት ሲመጣ ደስ እያለን ነው የምንሄደው። ለምን? ዛሬ ምን ስላልን? ስለተፈታን። ከነ እስራታችን እንዳንሞት እመብርሃን በምልጃዋ ትቁምልን። ታስረናል። ሂዱ ፈታችሁ አምጡ አላቸው። ለምን ካሏችሁ ለጌታ ያስፈልገዋል በሉ። ደቀ መዛሙርቱ እንደተባለው ትንሽ መንደር ፈቀቅ ሲሉ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅድም ወንጌል ሲነበብ ሰምታችሁ ከሆነ ቃሉ እውነት ነውና ትንሽ ካላቸው ቦታ ፈቀቅ ሲሉ አህያዋ ከልጇ ጋር ታስራ አገኙ። መላእክት መጥተው እኛን ሁላችንን ይፍቱን። ጴጥሮስ ወጳውሎስ ሐዋርያት መጥተው ሁላችንን ይፍቱን። ድንግል ማርያም መጥታ ትፍታን። ዘርፈፍ ባለው ቀሚሷ ከኃጢአት ትሰውረን፣ ከዲያብሎስ ትሸሽገን። አባቶቻችን አበው ነቢያት፣ ጻድቃን፣ ሰማዕታት፣ ካህናት፣ ሊቃውንት ዛሬ በኢየሱስ ክርስቶስ ቃል ሁላችንንም ይፍቱን። መፍታት ጀመሩ ደቀ መዛሙርቱ። ምን ማለት ጀመሩ? ዛሬ ምን ቀን ነው ብያችኋለሁ? የመፈታት። መፍታት ሲጀምሩ እንደተባለው መጡና ሰዎች ለምን ትፈታላችሁ አሏቸው። ለጌታ ያስፈልጋል። ለማን ያስፈልጋል? ለማን ያስፈልጋል? አንደኛውም ሐዋርያ ዞር አለና ኢየሱስ እንዳዘዘ እንፈታለን። ማን እንዳዘዘ? አባቶቻችን እግዚአብሔር ይፍታህ ብለው እኛን ይፈቱን ዘንድ ማን ያዘዛቸው? ያን ሰማያዊ ስልጣን ማን የሰጣቸው? ስለዚህ አትፍታ ብሎ የሚከለክላቸው አለ እንዴ? ስልጣኑን የሰጠ ማን ነው? እሱ እንዳዘዘ ዛሬ እኛ ሁላችንም እንፈታለን። በማን ቃል? በእግዚአብሔር ቃል፣ በካህኑ አፍ። ካህኑ በአፉ በአንደበቱ በከናፍርቶቹ ይናገራል። የማንን ቃል? ማን ይፍታህ እያለ። ሁላችንንም የድንግል ማርያም ልጅ ይፍታን። ፈተው ሲያመጡለት እንዲህ ሆነ ይላል። አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉ፣ ወዲያውም ይሰዷችኋል አላቸው። ፈተው ሲያመጡለት እንዲህ ሆነ። እነሆ ንጉሥሽ የዋህና ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢያት እንደተነገረው በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ንጉሥሽ የዋህ ነው። ምንድን ነው? የእኛ ንጉሥ ምንድን ነው? የዋህ ነው አይደለም? ማን ነው ንጉሣችሁ? እግዚአብሔር ኢየሱስ ክርስቶስ። ንጉሥሽ የዋህ ነው። በአህያና በአህያይቱ በውርንጭላዋ ላይ ተቀምጦ ወደ አንቺ ይመጣል። ደስ ይበልሽ፣ እልል በይ። ክብርና ምስጋና ለዚህ ጌታ ይሁን። እልል ብለሽ አመስግኚ፣ ንጉሥሽ ይመጣል ተብሎ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 እስከ 10 የተነገረው እውን ሆኖ ዛሬ ተፈጸመ። ዛሬ ምን አለ?
ያ ደግ ንጉሥ ፈረስ ሳይጋልብ፣ በቅሎ ሳያሰግር፣ ኮርቻ ሳያስጭን መከራ በምትችለዋ በየዋህዋ አህያ እኮ መከራ ቻይ ናት ወገኔ፣ አይደለችም? አይደለችም እንዴ? ኮረቻ ጫኑልኝ አትል፣ ልጓም አድርጉልኝ አትል፣ የማትጫነው የለ። በአንዳንድ ቦታ ስትሄዱ ለእርሻ ታገለግላለች አህያ፣ ያርሷታል፣ ትታረሳለች። አይ አትረሱኝ አትል። መደበኛ ስራዋ ደግሞ መጫን ነው፣ መሸከም ነው። ትሸከማለች። ዱላ አለ፣ በእግሯ ታጠቀጥቃለች። አሁን አሁን ደግሞ ስጋዋን የሚበሉ መጥተዋል። የማትችለው መከራ የላትም እኮ አህያ። በቃ የማትሆንበት ነገር ቻይ ናት፣ የዋህ ናት። አይ ሰው ሞኙ የእንተ ሃይማኖት የሚባሉ አንድ መምህር ቅዱስ ጳውሎስ ያውቋቸው ከሆነ ሰው አሉ የመናገር መብት ስለተሰጠው ምን የማለት መብት? የመናገር መብት። ይህንን መብት የሰጠን ማን ነው? እግዚአብሔር ነው። የመናገር መብት ስለተሰጠው ያገኘውን ሁሉ አህያ እያለ ይሳደባል። አህያዋም እየሰማች በጆሮዋ እኔ የመናገር መብት እንዳንተ ቢሰጠኝ ምን እንደምልህን ያውቅ ነበር። ለምን ከሰው ይልቅ አህያዋ ከብራ የታየችበት ጊዜ አለ። ትዕግስተኛ ሆና የታየችበት ጊዜ አለ። አመጡለት። ወዲያው ልብሳቸውን በእሷ ላይ ሲያደርጉለት የሰላም ንጉሥ ቻዩ ንጉሥ በእሷች ላይ ተቀምጦ ወደ ቤተ መቅደሱ ገባ። ወደ የት ገባ? ደቀ መዛሙርቱም ሂደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፍ ዛፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ እርሱ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር፣ ይዘምሩ ነበር ማለት ነው። ምን ይሉ ነበር? በማን ስም የሚመጣ ብሩክ ነው? ዛሬ እኛ ቸኩለን የምንሮጥበት ሳይሆን በጋራ ሆነን ድምፃችንን ከፍ አድርገን ሆሳዕና በአርያም በእግዚአብሔር ስም የሚመጣ በሉ እስቲ፣ በእግዚአብሔር ስም የሚመጣ እርሱ ብሩክ ነው፣ የዋህ ነው፣ ደግ ነው፣ ቅን ነው፣ ሁሉን ቻይ ነው፣ አምላክ ነው፣ ፈጣሪ ነው፣ ጌታ ነው። ሰው ሆኗል። በአጭር ቁመት በጠባብ ደረት ተወስኗል። መከራችንን ያለዕዳው በትከሻው ተሸክሟል። ክብርና ምስጋና ለዚህ ጌታ ይሁን። ያለዕዳው ሰው በዕዳው ነው አይደል ተከሶ በፍርድ ሸንጎ የሚቀርበው አይደለም? ኢየሱስ ክርስቶስ ተከሶ በሐሰት ሸንጎ የቀረበው ያለዕዳው ነው። የእኛን መከራ ያለዕዳው በትከሻው ተሸክሞ የሰላም ንጉሥ በአህያ ላይ ተቀምጦ መጣ ዛሬ። አረ ክብርና ምስጋና ለዚህ ጌታ ይሁን። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብለው ተናወጡ፣ ደነገጡ። ይህ ማን ነው? በአህያ ላይ የተቀመጠ ግርማው የሚያስፈራ፣ ሕፃናት የሚዘምሩለት፣ ሕዝቡ በሚሄድበት ቦታ ልብሳቸውን የሚያነጥፉለት። እስራኤላውያን በልማዳቸው እንደዚህ አይነት የዘንባባ ዝንጣፊ ይዘው እየዘመሩ የሚቀበሉት ለአንድ ንጉሥ ነው። ለአንድ ምንድን ነው አልኳችሁ? ለአንድ ንጉሥ ነው። ሳያውቁት ንጉሥ መሆኑን የተገለጠላቸው ሕፃናቱና የተወሰኑ ሕዝቦች ዘንባባ ዝንጣፊ ይዘው በንጉሥ ደንብ በአህያ ላይ የተቀመጠውን ከኢየሩሳሌም ከተማ ተነስቶ በቤተፋጌ መንደር አድርጎ ወደ ቤተ መቅደስ የሚገባውን ኢየሱስ ክርስቶስን ሕዝቡ እልል እያለ እየዘመረ ልብሳቸውን እያነጠፉ የዘንባባ ዝንጣፊ ታቅፈው የሚቀድሙትም የሚከተሉትም ከቀኝም ከግራም ከፊትም ከኋላ ያሉትም እልል እያሉ ሲዘምሩ ሆሳዕና በአርያም በእግዚአብሔር ስም የሚመጣ እርሱ ብሩክ ነው እያሉ ሲጮሁ ሰምተው ይህ ማን ነው አሉ። እሱማ የእኛ ጌታ ነው። የእኛ ምንድን ነው? የእኛ ምንድን ነው? የእኛ ጌታ ነው። እሱማ ማን ነው ብላችሁ ለምትጠይቁ ኢየሱስ የእኛ አምላክ ነው። ነው አይደለም? እሱማ ኢየሱስ ማን ነው ብላችሁ ለምትጠይቁ የእኛ አዳኝ ነው። ነው አይደለም? እሱማ ኢየሱስ ማን ነው ብላችሁ ለምትጠይቁ እኛን ታስሮ የፈታን ነው፣ ሙቶ ያዳነን ነው፣ ቆስሎ የፈወሰን ነው። ከላይ ከፍ ካለው ከመንበረ ጸባዖቱ ወርዶ እኛን ከወደቅንበት ከፍ ያደረገን ነው። ከሚሸተው ከበረት ተወልዶ ከሚሸተው ማንነታችን ያጸዳን ነው። ከታሰርንበት የፈታን፣ ከታመምንበትም የፈወሰን፣ ከቆሸሽንበት ያጠበን እሱ በአህያዋ ላይ እና በውርንጭላዋ ላይ የተቀመጠው፣ ሕፃናት የሚዘምሩለት፣ በእግዚአብሔር ስም የሚመጣው እሱ የኛ አምላክ ነው። እሱ የኛ አዳኝ ነው። እሱ የኛ ጌታ ነው። እሱ ለሁላችን አምላክ ነው። ለሚቀበሉት ሁሉ ስሙ ብሩክ ነው። ክብርና ምስጋና ለዚህ ጌታ ይሁን። ሕዝቡም ይህንን አይተው ማን ነው አሉ። ግራ ተጋቡ፣ ተደናገጡ፣ ተናወጡ። ሕዝቡም ይህንን ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡ የሚገዙትን ሁሉ አወጣ። ገንዘብ ለዋጮችንም ገበታቸውን፣ የርግብ ሻጮችን ወንበሮች ገለበጠ። ቤቴ የጸሎት ቤት ይባላል አላቸው። የምን ቤት? አሁን እኛ ያለነው የማን ቤት ነው? ቤቱ የማን ነው? መጀመሪያ የማን ቤት ነው? የእግዚአብሔር ቤት። ልብ በሉ፣ እናንተ ናችሁ ከመጽሐፉ ጋር አብራችሁ ያላችሁ። ያለንበት ቤት የማን ቤት ነው? የማን ቤት ነው? የእግዚአብሔር ቤት ከሆነ የእግዚአብሔር ቤት አገልግሎቱ ለምንድን ነው? ለጸሎት፣ ለወሬ አይደለም፣ ደርሶ ለመመለስ አይደለም። ብዙ ሰው ይመጣና እንዲህ ብሎ እዛ ጋር ይመለሳል። የእግዚአብሔር ቤት ደርሰህ የምትመለስበት ሰርግ ቤት አይደለም። የእግዚአብሔር ቤት ደርሰህ የምትመለስበት ለቅሶ ቤት አይደለም። የእግዚአብሔር ቤት ደርሰህ የምትመለስበት ዕቁብ እድር ቤት አይደለም። የእግዚአብሔር ቤት ተረጋግተህ የምትቆምበት የምን ቤት ነው? የጸሎት ቤት ነው። እንድንረጋጋ ጌታ መንፈስ ቅዱስ ልቦናችንን ያርግብልን። ቤቴ የጸሎት ቤት ይባላል አላቸው ይላል። የምን ቤት? የምን ቤት? ስለዚህ በቤቴ ውስጥ የተሸገሸገው የተሰገሰገውን ይህን የማይጸልየውን የቆሸሸ ማንነት ያለውን አውጡና ቆሻሻውን ጣሉት፣ ንጹሕ የሆኑትን አስገቡ አላቸው። ቆሻሻው ጸዳ። ምኑ ጸዳ? አሁን ክርስቶስ ቢመጣ ስንቶች በቀኝ እንቆም ይሆን? ማን ነው አሁን ከኔና ከእናንተ መካከል ውጣ የማይባለው? ማን ቢመጣ? ውጡ እንዳንባል እመብርሃን ትቆምልን። ቤተ መቅደሱ ጸዳ፣ ንጹሕ ሆነ። ይሄ ቤት ጎን ለጎን ተቀምጠህ እያልክ የምታወራበት አይደለም። ይሄ ቤት ቅዳሴው ላይ ሆነ ካህናት ቅዳሴውን በሚመሩበት ሰዓት ላይ ጎረቤትህን የምታማበት አይደለም። ይሄ ቤት በዘር ተቧድነህ የምትከፋፈልበት አይደለም። ይሄ ቤት ወንጌል ሲሰበክ የምትሯሯጥበት፣ ቁመህ የምትቀልድበት አይደለም። ይሄ ቤት የጸሎት ቤት ነው። የምን ቤት ነው? ይህ ቤት ደርሰህ የምትመለስበት የንፍሮ ቅቅል ቤት አይደለም። ተረጋጋ፣ ቁጭ በል፣ ጸልይ። ማን ይሰማል ያኔ? ማን መከራውን ያርቃል? ማን ምሕረቱን ይልካል? ቤቴ የምን ቤት ነው? የጸሎት ቤት ነው። ለምንድን ነው ለጸሎት የምንቸኩለው? ካህናቱም እናንተን ፍራቻ በቃ ጸሎቱን አጠር አጠር ይበል፣ በቃ ይሳቀቃሉ አባቶቻችን። ለምን? እናንተን እየፈሩ። ለምንድን ነው የምትፈሩት? እውነቱ ሊነገር ተረጋጋና ቁጭ በል። የምን ቤት ነው? የምን ቤት ነው? ጸልይ፣ ቁጭ በል። ቅዳሴው ይጠናቀቅ፣ ስብሐተ እግዚአብሔሩ ይጠናቀቅ፣ ወንጌሉ ይሰበክ። የማን ቤት ስለሆነ? የእግዚአብሔር ቤት ስለሆነ። የእግዚአብሔር ቤት ቸኩለን የምንጣደፍበት አይደለም። አትጣደፍ። ዘላለም ተፈርቶ አይቻልም። እውነቱ ሊነገር ግድ ይላል። ቁጭ በል። ሰዓቱ ገና ነው። ምኑ ገና ነው? ቤቴ የምን ቤት ነው እንጂ ዝም ብለን መጣን ሄድን ተመላላሽ እንደ ውሃ ቀጂ። ውሃ ቀጂ ናት። እንስራዋ ሲሞላ ውሃዋን ጥልቅ ጥልቅ ታደርግና እንስራዋ ሲሞላ ተሸክማ ወደ ቤቷ የመጣችው ምን ልትቀዳ ስለሆነ፣ እኛ ደግሞ ልንጸልይ ነው። ዋሻው እንዴ? ልንጸልይ ነው አይደል የመጣ ነው። ሊጸልይ የመጣ ምን ማለት ያስፈልገዋል? መረጋጋት ያስፈልገዋል። ከዛ ከመቅደስ ካስወጧቸው በኋላ ወዲያው ይላል ህዝቡ በሽተኞችን አመጡለት። ምኖችን አመጡለት? እውሮች አሉ፣ አንካሶች አሉ፣ ጎባጦች አሉ፣ ዲዳዎች አሉ፣ ቅስማቸው የተሰበረ፣ ወገባቸው ያጎበጠ፣ እግራቸው የተቆረጠ፣ ዓይናቸው የፈረጠ፣ ራስ ምታት ያለባቸው፣ ጆሯቸው የደነቆረ፣ ሰውነታቸው መላ አካላቸው በደዌ የተመታ ሰብስበው አመጡለት። ምን አሉለት? ምን አሉለት? ሁላችንም በሽታው ይለያይ እንጂ ምኖች ነን ዛሬ? ሁላችንም በሽተኞች ነን። ማን ይፈውሰን? ሁሉንም ሰብስበው አመጡለት። ሁሉንም ምን አላቸው ይላል? ምን አላቸው ይላል? ምን አላቸው ይላል?
አረ ክብርና ምስጋና ለዚህ ጌታ። ሁሉንም ምን አላቸው? ከታሰረበት መፈታት፣ ከቆሸሹበት መጽዳት፣ ከህማም ምን ማለት ያለ በማን ቤት ነው? በዚህ ቤት ተረጋግተን ከታሰርንበት እንድንፈታ፣ ከቆሸሽንበት እንድንጸዳ፣ ከታመምንበት እንድንፈወስ ድንግል ማርያም ትርዳን። እመብርሃን ከሁላችሁ ጋር ትሆን። አቤቱ ጌታ ሆይ በሉ በድጋሜ። አቤቱ ጌታ ሆይ፣ አቤቱ ጌታ ሆይ፣ አሁን አሁን ከታሰርንበት ፍታን፣ ከቆሸሽንበት እጠበን፣ ከበሽታችን ፈውሰን። ጌታ ሆይ አሁን አድን፣ አሁን አድን። ክብርና ምስጋና ለሱ ይሁን። ይበቃናል።
ማለን ብላችሁ እግዚአብሔር አምላክን አመስግኑላቸው። ሁላችሁም ትንሽ እዚህ ጋር የተጨናነቀ ስለሆነ ወደኋላ ጠጋ ለማለት ትሞክራላችሁ።
ምስጋናዬ ለአምላክ ያቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ምስጋናዬ ለአምላክ ያቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ዘንባባዬን እንደ ሕፃናቱ ሆሳዕና ልበለው ሰግጄ በቤቱ። ምንም ባዶ ቢሆን እውቀት ባይኖረኝ ለስሙ ልዘምር ከልካይ የለኝ። ምንም ባዶ ቢሆን እውቀት ባይኖረኝ ለስሙ ልዘምር ከልካይ የለኝ። ምስጋናዬ ለአምላክ ያቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። አምላኬ በፊት ቃል አለብኝ እኔ፣ ቋንቋዬ መዝሙር ነው ያንተ በመሆኔ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ውበት ጠራኝ ማኅሌቱ። በአሚናዳብ ደጃፍ በቅድመ ታቦቱ ያ የክብር ውበት ጠራኝ ማኅሌቱ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። የሕይወት ትርጉሜ አንተ ነህ ደስታዬ፣ ስምህን ማገልገል ክብሬ ነው ስራዬ። ለመጣ ነገር ምስክር ሆኖ ከብረው ተመለሱ ለበረከት ሆኖ። ለታመነው ጌታ ምስክር ሆኖ ከብረው ተመለሱ ለበረከት ሆኖ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ሁሉን ቻይ፣ ይፈጸማል አምናለሁ የልቤ ጉዳይ፣ ይፈጸማል አምናለሁ የልቤ ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ በፊቱ። ምንም ባዶ ቢሆን እውቀት ቢጎድለኝ ለስሙ ልዘምር ከልካይ የለኝ።
ጉዳይ እሳተ ጽሩ ማይጠፍሩ በጃችሁ እሳተ ጽሩ ማይጠፍሩ ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም እሳተ ጽሩ ማይጠፍሩ እሳተ ጽሩ ማይጠፍሩ ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም እሳተ ጽሩ ማይጠፍሩ እሳተ ጽሩ ማይጠፍሩ ደመና መንኮራኩሩ ለመድኃኔዓለም ደመና መንኮራኩሩ ለመድኃኔዓለም።
ነዋ ንጉሥኪ
ብርሃንኪ
ብርሃንኪ
ዮም ሰላምኪ
ዮም ሰላም
ተፈሥሒ በሕዝብኪ
ተፈሥሒ በሕዝብኪ
ሰላምኪ
ዮም ሰላም
ይታፈሩ ጸላእትኪ
ይታፈሩ ጸላእትኪ
ዮም ሰላምኪ ተፈሥሒ በሰላምኪ ሰላምኪ
ዮም ሰላም ሰላምኪ ሰላምኪ።
ወይቤላ ሶበ ተአምር
ንጉሥኪ በጣ ብርሃንኪ ዮም ሰላምኪ ተፈሥሒ ሕዝብኪ ዮም ሰላምኪ ይታፈሩ ጸላእትኪ ዮም ሰላምኪ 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 ዮም ሰላምኪ።
እመኪ ሆሳዕና በአርያም ለወልደ ዳዊት ንጉሠ እስራኤል ንጉሠ እስራኤል። ሆሳዕና በአርያም ለወልደ ዳዊት ንጉሠ እስራኤል ንጉሠ እስራኤል። ከመ ትካት ይመልአ እክል በረከተ ምክያዳት።
ይመልአ እክል በረከተ ምክያዳት።
ሆሳዕና ወልደ ዳዊት ንጉሠ እስራኤል ንጉሠ እስራኤል
በእጃችሁ አጨብጭቡ።